ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የኢሚግሬሽንና ዜግነት አገልግሎት የቀድሞ ከፍተኛ አመራሮች ስልጣንን ያለ አግባብ በመጠቀም የሙስና ወንጀል በጽኑ እስራት እንዲቀጡ ተወሰነ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ችሎት የኢሚግሬሽንና ዜግነት አገልግሎት ሁለት የቀድሞ ከፍተኛ አመራሮች በፈጸሙት ስልጣንን ያለአግባብ መገልገል ወንጀል ጥፋተኛ ሆነው በመገኘታቸው በጽኑ እስራት እንዲቀጡ ውሳኔ ተላልፏል። አንደኛ ተከሳሽ የሆኑት በኢሚግሬሽንና ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ ምክትል ዋና ዳይሬክተር ታምሩ ግንበቶና ሁለተኛ ተከሳሽ በኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች ዳይሬክተር ጅላሉ በድሩ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881/2007 አንቀጽ 9 ንዑስ አንቀጽ 1 ሀ መተላለፋቸውን ተመላክቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሙስና ጉዳዮች ችሎትም ተከሳሾቹ ጥፋተኝነታቸው በሰውና በሰነድ ማስረጃ በመረጋገጡ አንደኛ ተከሳሽ ታምሩ ግንበቶ በ8 ዓመት ጽኑ እስራት እና 1000 ብር፣ ሁለተኛ ተከሳሽ ጅላሉ በድሩ ደግሞ በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፈዋል። ኢትዮጵያ ከአንድ ዓመት ገደማ የዲፕሎማሲያዊ መሻከር በኋላ በሶማሊያ አዲስ አምባሳደር ሾመች። ኢትዮጵያ ከሶማሊያ ጋር የነበራት ዲፕሎማሲያዊ ግንኙነት ከተቀዛቀዘ ከ10 ወራት በኋላ አዲስ አምባሳደር ሾማለች። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የሆኑት አብዲሰላም አብዲ አሊ በሞቃዲሾ በሚገኘው የሚኒስትሩ መስሪያ ቤት ሰኞ ዕለት በሶማሊያ የኢትዮጵያ አምባሳደር ሆነው የተሾሙትን የሱሌማን ደደፎ የሹመት ደብዳቤን ተቀብለዋል። ሚኒስትሩ አዲስ የተሾሙትን አምባሳደር በመቀበል በሁለቱ ጎረቤት ሀገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከርና ትብብርን ማሳደግ አስፈላጊ መሆኑን አጽንኦት ሰጥተዋል። በሶማሊያ አዲሱ የኢትዮጵያ አምባሳደር የተሾሙት በጥቅምት ወር 2017 ዓ.ም ሶማሊያ አንድ ኢትዮጵያዊ ዲፕሎማትን ከዲፕሎማሲያዊ ሚናቸው ጋር በማይጣጣም መልኩ ተሰማርተዋል ስትል ሀገሪቱ ለቀው እንዲወጡ ማዘዟን ተከትሎ በሁለት ሀገራት የነበረው ዲፕሎማሲያዊ ግንኙነት ከሻከረ በኋላ ነው። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታውቋል። ድርጅቱ እሁድ ዕለት በይፋ አገልግሎት መስጠት መጀመሩን አቢሲኒያ ሌግዠሪ ኮች ዳይሬክተር ሚካኤል ጄምስ ማቾ ለቢቢሲ ተናግረዋል። በአንድ ጉዞ 7500 የኬንያ ሽልንግ እንደሚያስከፍል የተናገሩት ዳይሬክተሩ ለደርሶ መልስ ጉዞ ወደ 15,000 የኬንያ ሽልንግ ማለትም 16,000 የኢትዮጵያ ብር ገደማ መሆኑን ገልጸዋል። አቶ ሚካኤል ከአቢሲኒያ ሌግዠሪ በፊት ሮያል አላይድ የተሰኘ ከናይሮቢ ሞያሌና ሞምባሳ የህዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት መኖሩን ጠቁመዋል። ከ4 ዓመታት በፊት የተመሰረተው ሮያል አላይድ እስከ ሞያሌ ብቻ ይሰራ እንደነበር የጠቀሱት ዳይሬክተሩ በአውሮፕላን ቲኬት መወደድ ሳቢያ የአውቶቡስ ትራንስፖርት ፍላጎት መኖሩና ይህንን ፍላጎት ሊያሟላ የሚችል አገልግሎት አቅራቢ አለመኖሩን በጊዜው ክፍተት ነበር ብለዋል። ይህንን ክፍተት ለመሙላት ነው ለምን ቀጥታ ከናይሮቢ አዲስ አበባ ጉዞ አንጀምርም ብለን አቢሲኒያን ጀመርን ሲሉ ያክላሉ። ስምንት ባስ ነው ያለን፣ የኛ እቅድ 16 መሆን አለበት የሚል ነው። ከ16ቱ ስድስት ባስ እዚያው ኢትዮጵያ እንዲሆኑ ነው የምንፈልገው። እነሱን በጅቡቲ በኩል እናስገባለን ሲሉ ቀጣይ የድርጅቱን እቅድ ገልጸዋል። እንደ አቶ ሚካኤል ገለጻ አቢሲኒያ ሌግዠሪ በየቀኑ ወደ ናይሮቢ እና አዲስ አበባ መካከል የህዝብ ማመላለስ ስራዎችን ይሰራል። ባለፈው እሁድ ስራውን በይፋ ሲጀምር ሰባት ተሳፋሪዎች ከናይሮቢ ወደ አዲስ አበባ ለመሄድ ትኬት ቆርጠው ነበር። እሁድ የሙከራ ጉዞ ነበረ። ነገር ግን በደንብ ማስታወቂያ ስላልተሰራ ቀጥታ የሚጓዙ ተሳፋሪዎች አልተገኙም የሚሉት አቶ ሚካኤል ባሱ 46 ሰዎች የመያዝ አቅም ቢኖረውም ቀጥታ አዲስ አበባ የሚሄዱት ሰባት ሰዎች ብቻ ነበሩ ብለዋል። አብዛኞቹ ተሳፋሪዎች ሞያሌ ድረስ የሚሄዱ እንደነበሩ ያስታወሱት ዳይሬክተሩ ሰባቱን ሰዎች በሰላም ባስ ወደ አዲስ አበባ ሸኝተናቸዋል ሲሉ ተናግረዋል። ነገር ግን ነገ ሐሙስ ወደ አዲስ አበባ የሚጓዘው አውቶቡስ ትኬት ተሽጦ ማለቁን ገልጸዋል። አውቶቡሱ 46 ሰዎችን ብቻ እንዲጭን የተደረገበት ምክንያት ወንበሮች መካከል ክፍተት እንዲኖርና ሰፋፊ ወንበሮችን ለመጠቀም መሆኑን አክለዋል። አቶ ሚካኤል አውቶቡሶቹ አስተናጋጆች ራሳቸውን የቻሉ የሴቶችና የወንዶች መጸዳጃ፣ በውስጣቸው የኢንተርኔትና ስክሪን ጨምሮ የመዝናኛ አገልግሎት እንዳላቸው ገልጸዋል። የጉዞ መስመርና ሰዓትን በተመለከተ አውቶቡሱ ከቀኑ 10 ሰዓት ከናይሮቢ የሚነሳ ሲሆን በማግስቱ ጠዋት ሞያሌ ይደርሳል ተብሏል። ኢሚግሬሽን እስከሚከፈት ተሳፋሪዎች እንደሚያርፉ የጠቆሙት አቶ ሚካኤል ኢሚግሬሽን ከጠዋት 2 ሰዓት ያልቃል ብለዋል። ከጠዋት 2 ሰዓት ተኩል ከሞያሌ በያቤሎ፣ ቡሌ ሆራ፣ ዲላ፣ ሐዋሳ አድርጎ ከምሽቱ 1 ሰዓት ገደማ አዲስ አበባ እንደሚገባም ገልጸዋል። የጸጥታ ሁኔታው በተመለከተ ጥያቄ የቀረበላቸው አቶ ሚካኤል ይህ መስመር ከመጀመሩ በፊት በራሴ ከ10 ጊዜ በላይ ተመላልሻለሁ። በመንገዱ ላይ የጸጥታ ስጋት በእኔ ጉዞ አጋጥሞኝ አያውቅም። ከዚህ በተጨማሪ የመንገዱን ደህንነት በተመለከተ ከሞያሌ መረጃ ወስደን ነው የምንሄደው። እንዲሁም በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም፣ ቀን ብቻ ነው የምንጓዘው ሲሉ ምላሽ ሰጥተዋል። ድርጅቱ ከተመሰረተ 6 ወራት እንዳስቆጠረ የጠቆሙት አቶ ሚካኤል በ8 የህዝብ ማመላለሻ አውቶቡሶች ስራውን እንደጀመረ እንዲሁም ይህንን ቁጥር ወደ 16 የማሳደግ እቅድ እንዳለውም አስረድተዋል። ድርጅቱ መጀመሪያ ኬንያ ነው የተቋቋመው። እዚህ ስንጨርስ እዚያ ሄደን ንግድ ፍቃድ ለማውጣት ጠይቀን ነበር፣ ግን ዘገየ ሲሉም ተናግረዋል። በኬንያ የኢትዮጵያ ኤምባሲ ምክትል አምባሳደር አቶ ደመቀ አጥፎ ከ3 ሳምንት በፊት ከድርጅቱ ኃላፊዎች ጋር መነጋገራቸው ኤምባሲው አስታውቆ ነበር። አምባሳደር ደመቀ ለኩባንያው አመራሮች ስለ ማክሮ ኢኮኖሚ ማሻሻያ ገለጻ ማድረጋቸውን የጠቆመው ኤምባሲው የኩባንያው አመራሮች ይህንን እድል ተጠቅመው ቅርንጫፉን በኢትዮጵያ እንዲከፍቱ አበረታቷል ብሏል። መረጃው የቢቢሲ አማርኛ ነው። ታንዛኒያ 1.2 ቢሊዮን ዶላር የተመደበለት የኤነርጂ ዘርፍንና ኢኮኖሚዋን ለማሳደግ ያለመ የዩራኒየም ማውጫና ማቀነባበሪያ ፕሮጀክት ስራን በይፋ አስጀመረች። በሩሲያ መንግስት ባለቤትነት ከተያዘው የኒውክሌር ኢነርጂ ድርጅት ሮሳቶም ጋር በመተባበር የተጀመረው ይህ ፕሮጀክት በሀገሪቱ ታሪክ ውስጥ ካሉ ትላልቅ የማዕድን ስራዎች አንዱ ነው ተብሏል። ተቋሙ በ20 ዓመታት ውስጥ 300 ሺህ ቶን ዩራኒየም ለማውጣትና ለማምረት አቅዶም ስራውን መጀመሩን ተነግሯል። ለእቅዱ መሳካትም የሀገሪቱ ፕሬዝዳንት ሳሚያ ሱሉሁ ሀሰን 400 ሚሊዮን ዶላር የሚገመት ወጪ የተገነባው የዩራኒየም ማቀነባበሪያ ፋብሪካ መርቀው ስራ አስጀምረዋል። ይህ ፕሮጀክት ታንዛኒያ የተፈጥሮ ሀብቷን ለዘላቂ ልማት ለመጠቀም ያላትን ቁርጠኝነት የሚያሳይ ነው ብለዋል ፕሬዝዳንቱ በምርቃቱ ወቅት። የሮሳቶም ዋና ዳይሬክተር አሌክሲ ሊኬቬቾ በበኩላቸው ታንዛኒያ ከዓለም አቀፍ የኒውክሌር ኢነርጂ ኢንዱስትሪ ጋር ለመዋሃድ ጠቃሚ እርምጃ እንድትወስድ በማገዛችን ደስተኞች ነን ማለታቸው ቢዝነስ ኢንሳይደር አፍሪካ ዘግቧል። በታንዛኒያ የተጀመረው ይህ ፕሮጀክት ኢኮኖሚያዊ እድገትና የኢንዱስትሪ ልማትን በማስፋፋት ሀገሪቱ ወደ ዓለም አቀፉ የኒውክሌር ኢነርጂ ገበያ እንድትቀላቀል ያደርጋል ተብሎም ይጠበቃል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በ24 ሰዓታት ውስጥ ከፍተኛ ያሉትን ታሪፍ በህንድ ላይ እንደሚጥሉ አስታወቁ። የደልሂ ፖለቲከኞች ከሩሲያ የነዳጅ ምርት መግዛታቸው ያበሳጫቸው ትራምፕ ህንድ ታማኝ የንግድ አጋር አልሆነችንም በሚል ወቅሰዋል። ህንድ ኢኮኖሚዋን ለመታደግና ብሔራዊ ጥቅምን ታሳቢ በማድረግ ከሞስኮ አሁንም ነዳጅ ማስገባት መቀጠል እንደምትችል ሊታወቅልኝ ይገባል ብላለች። አውሮፓ ህብረትና አሜሪካ አመክንዮ የሌለው ክስ አቅርበውብኛል በሚልም ኒው ደልሂ ትከራከራለች። ባለ ከፍተኛ ታሪፍ ሀገር በሚል ትራምፕ ህንድን ሲጠሩ በ24 ሰዓታት ውስጥ ከ25% ተጨማሪ ከፍተኛ የተባለ ታሪፍ ሊጥሉባት እንደሆነ ይጠቁመዋል። ብዙ ቢዝነስ ከኛ ጋር ይሰራሉ፣ ነገር ግን አንፈልጋቸውም በሚልም እንዲሁ አጣጥለዋል ትራምፕ። የሩሲያን ነዳጅ በመግዛት የሞስኮን የጦር መሳሪያ ካዝና እየሞላ ነው ሲሉም የጠቅላይ ሚኒስትር ናሬንድራ ሞዲን መንግስት ወቅሰዋል። እንደ አውሮፓውያን አቆጣጠር በ2024 እስከ 2025 የበጀት ዓመት የህንድና አሜሪካ የንግድ ልውውጥ 131.8 ቢሊዮን ዶላር ሊደርስ ነው ሲል ኒው ደልሂ ደግሞ 41.18 ዶላር ቢሊዮን የንግድ ትርፍ አግኝታለች ተብሏል። እንደ አውሮፓውያን አቆጣጠር በ2024 እስከ 2025 የበጀት ዓመት የህንድና አሜሪካ የንግድ ልውውጥ 131.8 ቢሊዮን ዶላር ሲደርስ ኒው ደልሂ 41.18 ቢሊዮን ዶላር የንግድ ትርፍ አግኝታለች። ዋሽንግተን ደግሞ የንግድ ጉድለት ገጥሟት እንደነበር አይዘነጋም።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።